ጤና ይስጥልን ተመልካቾቻችን፣ የእንነጋገር ፕሮግራማችን ተጀምሯል። የዛሬው የእንነጋገር ፕሮግራማችን ልዩ የእንነጋገር ፕሮግራም ነው። ይህ ፕሮግራማችን እንግዲህ አዲስ ዓመት እንደመሆኑ በአዲስ ዓመቱ ደግሞ እስኪ በዚህ ፕሮግራም የተለያዩ ፖሊሲዎች፣ የተለያዩ ፖለቲከኞች፣ የተለያየ ሀሳብና አስተያየት ያላቸው ሰዎች እየጋበዝን አብረናቸው ዓመቱን ሙሉ ቆይተናል። ደግሞ ለአዲሱ ዓመት መግቢያ ህጻናቶችስ ምን ይላሉ፣ ይመለከተናል እያሉ ነውና ስለ ሀገር ጉዳይ በአጠቃላይ ስለ ኢትዮጵያዊነት፣ ስለ ሰላም ለህጻናት ያለው አንድምታ ምን ይመስላል በሚለው እንግዲህ የተለያዩ ህጻናትን እዚህ ስቱዲዮ ድረስ ጋብዘን ልናወያያቸው ተገኝተዋል። እንግዲህ እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። እንኳን ደህና መጣችሁ። ተዋውቀን እንጀምራለን።
በመጀመሪያ ስሜ ጽዮን ዮናስ ይባላል። 11 ዓመቴ ነው። የምማርበት ትምህርት ቤት ሂልሳይድ ይባላል።
ስሜ ዮሴፍ አለምሰገድ ይባላል።
እድሜ ስንት ነው?
እድሜ 7 ነው።
የት ነው የምትማረው?
የመጣሁበት ከገብርኤል school ነበር። አሁን ካቴድራል ገብቻለሁ።
ስሜ ናታን ዮሴፍ ይባላል። 8 ዓመቴ ነው። የመጣው ከ Young Root School ነው።
ስሜ ናሻንዞ ይባላል። 7 ዓመቴ ነው። የመጣሁት ከቢጂአይኤስ
ትምህርት ቤት።
ስሜ አቤኔዘር ጸደቀ ይባላል። እድሜ 11 ዓመቴ ነው። የመጣሁት ከጊብሰን Youth Academy ነው።
በጣም ጥሩ። እንግዲህ ዛሬ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ ሀገር ልናወራ ነው አይደል? እዚህ የተገናኘ ነው እና ለእናንተ ኢትዮጵያ ምን ማን ናት? ምን ማለት ናት? ሰላም ምን ማለት ነው? ከጽዮናዊት እጀምራለሁኝ።
በመጀመሪያ ሰላም ማለት ለአንድ ሀገርና ለሕዝቧ ለአንድ ሀገር ጠቃሚና ለሕዝቧ የሚያስፈልግ ነገር ዋነኛ ነገር ነው። ሰላም ከሌለ የተለያዩ በሀገራችን ላይ ጉዳቶች ይካሄዳሉ። የመጀመሪያው ተማሪዎች ተምረው መግባት አይችሉም። ወላጆቻችንም እንዲሁም ትላልቆቹም ሰርተው ስራቸውን በአግባቡ ሰርተው ወደ ቤታቸው መመለስ አይችሉም። ይህ ደግሞ ለሀገር እድገት ዋነኛ ጠንቅ ነው። ለሀገር እድገትም ይጎዳል ሀገራችንን። ለዛም ሰላም ለአንድ ሀገር በጣም አስፈላጊ የሆነ ነገር ነው። ኢትዮጵያ ማለት ለእኛ ለህፃናት እንደ እናት ማለት ናት። ኢትዮጵያ ከሌለች እኛ አንኖርም። ማንኛውም የትም አንማርም፣ ወላጆቻችንም አናገኝም ነበር። ለዛም ኢትዮጵያ ለእኛ ማለት በጣም ትልቅ ነገር ናት። ሰላም በኢትዮጵያ ውስጥ ሰላም ከሌለ ለእኛ በጣም ትልቅ ጉዳት ይመጣብናል። ምክንያቱም ኢትዮጵያ ማለት ለእኛ እንደ እናት ስለሆነች ማለት ነው። ለዛም ኢትዮጵያን ሰላም እንዲሆን እባካችሁ ሌሎቻችሁ እርዱን።
ኢትዮጵያ ማለት ምን ማለት ነው? ሰላም ላንተ ምንድን ነው?
በተከታታይ እዚህ ላይ ዋልታ ስለጋበዛችሁ በጣም አመሰግናለሁ። ሰላም ለኔ ማለት እንደ ፍቅሬ ነው እሱ እና
ኢትዮጵያ ስላንተ ምንድን ናት?
ኢትዮጵያ ለኔ እናቴ ማለት ናት። እናቴ እዚህ ሀገር ውስጥ አብይ የመጣው ሀገርን ለመርዳት ነው። ዶክተር አብይ አህመድ ኢትዮጵያችንን ይረዳል።
ኢትዮጵያ ምንድን ናት? ሰላም ምንድን ነው ላንተ?
ሰላም ማለት በኢትዮጵያ ውስጥ ሰዎች በፍቅር በሰላም እና ተዋደው ሲኖሩ ሰላም ይባላል።
ኢትዮጵያስ ምንድን ናት ላንተ?
ኢትዮጵያ እናቴ ናት።
ሰላም ባይኖር ምንድን ነው ችግሩ?
ሰዎች ተምረው አይወጡም፣ ጉዳት ይደርስባቸዋል እና ሰዎች እና ህጻናቶችን እና ትላልቆች በጤና አይኖሩም፣ በህይወት አይኖሩም።
ኢትዮጵያ ምንድን ናት ላንቺ? ሰላምስ ምንድን ነው?
ለእኔ ኢትዮጵያ እንደ እናት ናት። ኢትዮጵያ ውስጥ ደግሞ ሰላም ከሌለ ተማሪዎች ተምረው ማደግ አይችሉም። ሰው ደግሞ ካልተማረ ይወድቃል። ልክ ሲወድቅ ደግሞ እሱ ብቻ ሳይሆን የሚወድቀው ይቺ ሀገርም ማደግ አትችልም። እና ይቺ ሀገር እንድታድግ ደግሞ ሰላም መኖር አለበት። ከዛ በኋላ ነው ሁሉም ሰው ተምሮ አድጎ ሀገርንም ማሳደግ የሚችለው።
አሁን ሰላም ማለት አሁን አንድ ሰው ሰርቶ ሰርቶ ወደ ቤቱ ለመግባት ሰላም መኖር አለበት። አንድ ሰው ላይ ቂም ለመያዝ ከሞከረ ቂም ሊይዝበት የሞከረው ሰው ሰላም እንዳይኖር ያደርጋል። እና ቂም ምናምን በቀል የሚባለው ነገር ቢጠፋ፣ ሌላ ነገር ደግሞ በሰላም እና እንደ ብሔር ምናምን ሰው ብሔር በዚህ ብሔር ነው የተወለድኩት፣ በዚህ ብሔር ነው ያደግኩት እንዳይል፣ በኢትዮጵያ ብቻ ነው እንዲል። ያለዚያ ብሔር ራሱ የሚል ሰው ሰላም ሀገራችን ውስጥ ሰላም እንዳይኖር ያደርጋል
ብላችሁ ነው የምታስቡት?
አዎ።
እንግዲህ ስለ ሰላምና ስለ ኢትዮጵያዊነት ይህን ያህል ሀሳብ ካነሳችሁ አሁን አገሪቱ ላይ ያለውን አጠቃላይ ሁኔታ እንዴት ነው የምታዩት? ኢትዮጵያ ውስጥ እየተካሄደ ያለው ነገር ህፃናትን የጎዳበት ነገር ይታያችኋል?
አዎ፣ በአብዛኛው ጊዜ በጣም ለኛ ለህፃናት፣ አሁን እኛ ህፃናት በዚህ በህፃንነታችን እድሜያችን የምናያቸው ነገሮች አሁን ባለበት የምንሰማቸው ነገሮች በጣም ይጎዱናል። ምክንያቱም ሰላም የለም ብለን ነው እኛ አሁን ብዙ ህጻናት የሚያስቡት ሰላም የለም ብለው ነው። ምክንያቱም ይሄ ዋነኛ የሰላም የለም ብለን የምናስብበት ዋነኛ ምክንያት ብሔርተኝነት ነው። ለዛ ብሔርተኝነት ካልቀረ የተለያዩ እኛ ላይም ህጻናት ላይም ሀገር ላይም ህዝብ ላይም ጉዳት ያመጣሉ። ለዛ ብዙ ሰዎች በዚህ ብሔር ነው የተወለድኩት፣ በዚህ ብሔር ነው ያደግሽው፣ አንቺ ከዚህ ብሔር አይደለሽም፣ አንቺ ከዚህ ብሔር ነክ የሚለው ቀርቶ ከአንድ አዳምና ሔዋን የተፈጠረን ዘሮች ስለሆንን እንደ አንድ እንደ ተማረ ሰዎች ብናስብ የተሻለ ነው። ብሔርተኝነት ሲመጣ ደግሞ የተለያዩ ጉዳቶች ያመጡብናል። በዋነኝነት አንቺ የዚህ ብሔር አይደለሽም ተብሎ መፈናቀሎች ይካተታሉ። መፈናቀሎች ሲመጡ ደግሞ ብዙ ህጻናቶች ይሞታሉ፣ ከእናታቸው ይለያሉ፣ ከወላጆቻቸው ይለያሉ። ያም ደግሞ ለልጆች ይበልጥ ጉዳት ያመጣል። ለዛ ብሔርተኝነት ከኛ በላይ ያላችሁ ሰዎች፣ ባለስልጣናት እባካችሁ ብሔርተኝነትን አስቀሩልን። እባካችሁ ብሔርተኝነት ለማንም አይጠቅም። እባካችሁ። አመሰግናለሁ።
ለምንድን ነው አሁን ያለቀስሽው?
ምክንያቱም የኢትዮጵያ አሁን ያለችበት ደረጃ አስጊ ነው። ብዙ ብሔሮች ብሔር አይደለሽም ብሔር ነሽ እየተባለ ብዙ ሰዎች ካሉበት ይፈናቀላሉ። ያ ደግሞ የሀገር ጉዳትን ያመጣሉ። ሌላም ደግሞ ብሔርተኝነት የሚያመጣው ጉዳት የተለያዩ ቤተክርስቲያኖች የመቃጠል፣ ይሄ ዋነኛ አሳዛኙ ነው። አሁን ለምሳሌ እኔ የኦርቶዶክስ እምነት ተከታይ ነኝ። እኛ ህጻናት እግዚአብሔርን ያወቅንበት የምናስቀድስበት ቤተክርስቲያን ሲቃጠል ማየት ጉዳት በጣም ትልቅ ጉዳት ነው ያለብን። ስለዚህ እባካችሁን ሰዎች ብሔርተኝነትን አስቀሩልን። አንድ ትልቋን ኢትዮጵያ ትተን ትንሿን ዘረኝነትን አንያዝ። ስለዚህ እባካችሁን ሰዎች ለኛ ለልጆች፣ ሌላው እንኳን ቢቀር ለኛ ለልጆች ስትሉ ብሔርተኝነትን አስቀሩልን። አመሰግናለሁ።
እሺ ዮሴፍ፣
አቤት።
መልእክት የለህም ለፖለቲከኞች? አሁን ጽዮን ስታለቅስ አያት ምናን ያለቀሰችው?
ስለ ሀገር ጉዳት፣ ስለ ሀገር ልጆች ሲሞቱ ስላሳዘናቸው፣ ስላሳዘናት።
ስላሳዘናት። ማን ያሳዘናት?
ሰዎች ሲሞቱ ሰዎች ከሀገራቸው አንተና አንተ ከሀገር ውጭልኝ ምናምን ምናምን ሲሉ እነዚህ ላይ ወይ ለፖሊስ ሊገዙ ይችላሉ። ፖሊስ ደግሞ ያንቺ እዚህ ሀገር አይደለሽም ብሎ ያባራታል። አማርኛ የምችለው ወደ እንግሊዝኛ የሚልኳት እንግሊዝኛ አይችልም። ከእንግሊዝኛ ሰዎች ጋር ነው የሚገናኙት። ስለዚህ እሷ በእንግሊዝኛ መስራት መቻል አለባት እና ይሄ ነው የምልህ። ባለፈው ዕለት አብይ መጀመሪያ የመጣለት ከዛም በኋላ በሁለት ቀኑ ላይ አብይ እንዳለ ሰውን አስጠርቶ ነበር። እዛ ላይ የሆነ ልጆች ቦምብ ጥሏል። እዛ ላይ አብይ በጣም አልቅሷል፣ አዝኗል። ሰበር ዜና ማታ ቀርቧል እና አካል ጉዳተኞች በጣም ተሳስኗል።
እና ይሄ ያሳዝንሃል አይደል? ለምንድን ነው እንደዛ ያደረጉት ብለህ ነው የምታስበው?
ለምንድን ነው? ክፉዎች ናቸው። ክፉዎች አሁን እነዚህን እግዚአብሔር ቢያያቸው እግዚአብሔር ይቀጣቸዋል እንጂ ይቅር አይላቸውም ነው መልእክቴ። እና አመሰግናለሁ።
እኛ ግን ይቅር ማለት አለብን አይደል?
እኛ ይቅር ማለት አለብን። ሰው ማለት እንደ ፍቃዱ ማሰብ ነው። ሰው እግዚአብሔር እንደፈጠረው አሁን እግዚአብሔር ሰውን የፈጠረው እንትን ሰዎች እንዲሆኑለት አገሩን ምኒልክን እግዚአብሔር ስለፈጠረ እግዚአብሔር ምኒልክ ፈጠረ። ምኒልክ ሀገሩን አስጠራ። ከዛም በኋላ አድዋ ድል ጣሊያኖች መጡና ሀገሩን ይበጠብጡ መጡ። ከዛም በኋላ አድዋ ድል ጣይቱና አጤ ምኒልክ ሲገቡ ለሀገሩ ብሎ ምኒልክ ሞተ፣ ጣይቱ ሞተች። ለሀገራቸው ተብሎ ሞቱ ሁለቱ። ጣሊያኖችን አሸነፉ። ጣሊያኖች በሕይወታችን የሉም። ሰላምና ፍቅር ኢትዮጵያ ውስጥ መግባት አለበት። አሁን እቺ ዓለም እኛ ባለንበት ትልቅ ስንሆን እቺ ሀገር ተቀይራ ተለውጣ ሰላም ሁና ማየት አለብን። እና እዚህ ጋር እንዳለ አሁን በመከላከያ ሚኒስቴር እንዳለ በረንዳ በንደራችን ላይ እንዳለ ፖሊሶች ምናምን መምጣት አለባቸው እና ሌባ ይገባ ይችላል። ስለዚህ እባካችሁ ተባበሩ፣ እባካችሁ ተረዱ፣ እባካችሁ እና ይሄን መልዕክት ያመሰግናለሁ።
ናታንስ ምንድን ነው መልእክት አሁን በተነሳው ላይ? ዮሴፍ መልእክት አስተላልፏል። ጽዮናዊትም መልእክት አስተላልፋለች። ብሔርተኛ አትሁኑ፣ ወጥተን እንድንገባ እንድንማር፣ ህጻናቶች ሰላም እንድንሆን እያለች ነው። አንተስ ምንድን ነው ደግሞ የምትለው?
እኔ የምለው ፖለቲኮች ከሌላ ቦታ ወደ ሌላ ቦታ ወደ ኢትዮጵያ እየመጡ ሲዋጉ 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 የተሸነፉበት እንዳለ የእግዚአብሔር ቅጣት ነው እና እነሱም የእግዚአብሔር ቅጣትን ሲያከብሩ ከዚህ በኋላ ኢትዮጵያ ላይ ይሄን ጦር አያደርሱም። ልክ እንደ አድዋ ድል። አሁን አድዋ ድል በጣሊያን አሁን ቢያሸንፉ ኑሮ እኛ ጣሊያንኛ እናወራ ነበር። ትምህርት ቤታችንን በጣሊያን ነበር የሚወራው ነበር። ግን ኢትዮጵያ ስታሸንፍ በቋንቋው ቀጠለ። ይሄ የእግዚአብሔር ቅጣት ደረሳቸው በተራቸው። ስለዚህ እነሱ ከዚህ በኋላ አይዋጉም የትም ቦታ።
አሁን ግን እኮ ጣሊያን አይደለችም ያስቸገረችን። ማን ያስቸገረን አሁን?
አሁን ከሌላ ቦታ ወደዚህ የመጡ ኢትዮጵያዎች ወደ ኢትዮጵያ እየመጡ ኢትዮጵያን እያበላሹ ቦምብ እየጣሉ ቤተክርስቲያንን እያፈረሱ ቦምብ እየለቀቁበት ይቺን ኢትዮጵያ አሁን ይቺን ኢትዮጵያ አበላሽቷታል። በሚቀጥለው አንድ ቀን የእነሱም ሀገር በእግዚአብሔር ቅጣት የራሳቸውን ቅጣት ይደርሳቸዋል። አመሰግናለሁ ስለሰማችሁ።
ሚናዬ፣ ለምንድን ነው ጽዮናዊት ያለቀሰችው?
ጽዮናዊት ያለቀሰችው ሀገሯ ሰላም ስላልሆነች ነው። ይቺ ሀገር አሁን በዘረኝነት አንተ አሁን ኦሮሞ ነህ፣ የኛ ዘር አይደለህም፣ ሂድ ከኛ ጋር፣ የኛ ዘር አይደለህም፣ ከኛ ጋር መሆን አትችልም እያሉ ይጣላሉ። እና እንደዛ እንድንሆን እኮ አይደለም እነ አፄ ቴዎድሮስ የተዋጉልን፣ አፄ ምኒልክ እነ ጣይቱ የተዋጉልን እኮ እንደዛ እንድንሆን አይደለም። ሀገሪቷ ሰላም እንድትሆን ነው እንጂ የተዋጉት። እነሱ ዝም ብለው በነፃ እንድንኖር ሳይሆን ሀገሪቷ ሰላም ሆና ሰው በሰላም አድጎ በሰላም ተምሮ ሀገሪቷን ከፍ እንዲያረጋት ነው እንጂ እንዲህ በጦርነት እንደነሱ እኮ እንድናካሄድ አይደለም። እነሱ ታዲያ እንደዚህ ሀገሪቷ እንድትሆን ነው እንዴ የተዋጉት? አይደለም። ስለዚህ ይሄ ዘረኝነት ቀርቶ በአንድነት በመተሳሰብ በይቅርታ ይቺ ሀገር ማደግ አለባት።
አሁን ማን ነው ያስቸገረን?
አሁን ዘረኝነት፣ አንተ የኛ ብሔር አይደለህም፣ አንቺ የኛ ብሔር ነሽ፣ አንቺ የኛ ብሔር አይደለሽም እያለ ሰው ይጣላል። አንተ ሙስሊም ነህ፣ አንተ ክርስቲያን አይደለህም፣ አንተ ሙስሊም መሆን አንተ ለምን ክርስቲያን አልሆንክም፣ አንቺ ለምን ሙስሊም አልሆንሽም እያለ ይጣላሉ።
ምን ማድረግ ነው ያለባቸው? ይሄንን ለማስቆም፣ ይሄን እንዲጠፋ ምን መደረግ ነው ያለበት?
አሁን ይሄ ዘረኝነት ተትቶ፣ አንቺ ሙስሊም ነሽ፣ አንቺ ክርስቲያን ነሽ፣ እሱ ተትቶ ሙስሊምም ክርስቲያንም አንድ ላይ በጋራ ተስማምተው መኖር ነው ያለበት።
ልደት ስትጠሪ ማን ማን ብለሽ ነው የምትጠሪው? ልደትሽ ሲደርስ?
ለልደት ሲደርስ ሰው አልጠራም።
አሀ፣ ልደትሽን አታከብሪም?
አከብራለሁ ግን አልጠራም።
ግን አሁን ክርስቲያን ቤት ድግስ ብትሄጂ፣ አሁን አንቺ ሙስሊም ነሽ አይደል? ሚናዬ ትሄጃለሽ አይደል? ቤተሰቦችሽም ይሄዳሉ አይደል? አይደል? ታዲያ አሁን አንተ ሙስሊም ነህ፣ አንተ ክርስቲያን ነህ እየተባሉ የተጣሉት የት ነው? የት ነው የሰማሽው?
እኔ የሰማሁት ዜና ላይ ነው እንጂ እዛ ልደት ላይ ምናምን አይኖርም። እንደውም ልደት ላይ አብረው ህፃናት በጋራ ነው እንጂ የሚጫወቱት፣ አንቺ ከኛ ጋር አትሆኝም ብለው አያገሉም፣ አንተ ከኛ ጋር አትሆንም ብለው አያገሉም።
ስለዚህ ለእነሱ ምንድን ነው የምትመክሪያቸው?
ይሄንን ነገር ትተው እነሱ ሰላም፣ ፍቅር አስነስተው በሰላም እንድን እቺ ኢትዮጵያን ማሳደግ እንዳለባቸው።
እሺ።
ብሔርተኝነት አሁን አንድ ሰው ብሔርተኝነት ካለ የመገለል ስሜት ይሰማዋል። የመገለል ስሜት ሲሰማው ደግሞ ራሱን በቃ እኔ ተገልያለሁ፣ በደል ነው የሚገባኝ እንጂ መደሰት አይገባኝም ብሎ ነው የሚያስበው። ስለዛ አሁን አንድ ሰው ኢትዮጵያ እንደዚህ አልተከፋፈለችም። እኔ አንድ ሰው ትግራይ ኢትዮጵያ ነው፣ አንድ ሰው ኦሮሞ ኢትዮጵያ ነኝ ነው የሚለው። ለምሳሌ የት ነው የምትኖረው አንድ ሰው ብትይ እኔ ትግራይ የሚባል ሀገር ነው የምኖረው ሊልሽ ይችላል። እንዴ ኢትዮጵያ አንድ ሀገር ናት እንጂ ትግራይ ሌላ ክልል ናት እንጂ ሀገር አይደለችም። ስለዚህ አንድ ኢትዮጵያ አንድ ሀገር ናት። ሁሉም ሰው በአንድነት ነው መኖር ያለበት። አሁን መገለል ስሜት ሁሉም ቦታ ላይ አለ። ስለዚህ ብሔርተኝነት ቢጠፋ ኢትዮጵያን በሰላም ትኖራለች እና የበለጠ ታድጋለች።
ስለዚህ ዋናው ችግሩ ብሔርተኝነት ነው ነው የምትለው አይደለም? ብሔርተኝነት እንዲጠፋ ታዲያ ምንድን ነው መደረግ ያለበት?
ብሔርተኝነት እንዲጠፋ አንድ ሰው ከአንድ ሰው ጋር መስማማት ያለበት እና አብሮ መስራት።
አሁን እኮ ኦሮሞ መኖሩ፣ ትግሬ መኖሩ፣ አማራ መኖሩ አይደለም አይደል ችግሩ፣ ጉራጌ መኖሩ ወይም ኢትዮጵያ ውስጥ እንግዲህ እንደምታውቀው በጣም ብዙ ብሔር ብሔረሰቦች ሀገር ናት አይደለም? ለበርካታ ዘመናትም ለሺህ ዓመታትም አንድ ላይ ነው የኖረው ይሄ ህዝብ አይደል? አሁን ታዲያ ከዛሬ በፊትም ከነበሩ፣ እናንተም ሳትወለዱ እኔም ሳልወለድ የኔ ታላላቆችም ሳይወለዱ በሺህ ዓመታት ውስጥ አንድ የነበረ ህዝብ አሁን ብሔርተኝነት ጸብ የሆነው ለምንድን ነው ብለህ ነው የምታስበው?
እኔ እንደዛ ማስበው ሰው አሁን አንድ ሰው የራሱ ባህል ካለው በራሱ ባህል መከፈል ከፈለገ በራሱ መከፈል ይፈልጋል ማለት ነው። ስለዚህ አንድ የኦሮሞ ፕሬዝዳንት የኦሮሞ ባህል ካለው በኦሮሞ ባህል ብቻ እንዲመራ ነው የሚፈልገው እንጂ አሁን የትግሬ ባህልና የኦሮሞ ባህል ይለያያል። ስለዚህ የኦሮሞን ባህል የትግራይን ባህል ሁለቱም ሌላ ናቸው፣ ግን በኢትዮጵያ ባህል ነው የሚታሰቡት። ዞሮ ዞሮ ባህል አንድ ሰው የሚለምደው ነገር ነው። ስለዚህ ኢትዮጵያ ብዙ ባህልም ቢኖራትም በአንድነት ቢኖሩ ጥሩ ነው።
አሁን አገራችን ላይ ብዙ አክቲቪስቶች፣ ብዙ ፖለቲከኞች አሉ አይደለም? ነገሮችን ሁሉም በየራሳቸው አቅጣጫ በየቴሌቪዥኑ በየምኑ ሲያወሩ ትሰማላችሁ? ጽዮናዊት ትሰማላችሁ? ቤተሰቦቻችሁ አይ ይሄ ለህፃናት አይሆንም፣ ይሄኛው ፕሮግራም የትልልቆች ነው አትዩ አይሏችሁም?
ማለትማ ይሉናል፣ ግን ቢከለክሉንም እንኳን ሌሎች አካባቢ አክስት ጋር አጎት ጋር ስትሄጂ የሚወራውን ነገር መስማትሽ አይቀርም። ለዛ በዛ በምንሰማበት ጊዜ እንዴ ይሄ ነው እንዴ ብለን ቅር ይለናል። ለዛ እኔ የማስተላልፈው መልእክት በዋነኝነት ለአክቲቪስቶች ነው። ለምሳሌ አክቲቪስቶች እባካችሁን ስለ ዘር መስበክ ሳይሆን ስለ አንድነት፣ ስለ ሰላም፣ ስለ ፍቅር ለኛ ለልጆች ስበኩና ለኛ አስተምሩ። አባቶቻችን ማለትም እነ አፄ ሚኒሊክ ምናምን ከዚህ በፊት ተዋግተው ነው ይችን ሀገር እንደዚህ ያቆሟት። ለዛ አስተካክላችሁ ስጡን እንጂ በብሔር የተከፋፈለች፣ መፈናቀል የበዛበት፣ ተማሪዎች ተምረው ራሱ በአግባቡ መግባት ሳይችሉ ሲቀሩ እኛ ራሳችን ማደግ አንችልም። ለዛም አክቲቪስቶች ስለ ሰላም እየሰበካችሁ ለታናናሾቻችሁ የተሻለች ሀገር አስረክቡን እላለሁ። እና ለዶክተር አብይም ማስተላልፈው፣ ክቡር ዶክተር አብይ እባክህ ብሔርተኝነትን አስቀርልን። ለማንም ላይጠቅም ከዚህ በፊት ለመምራት ለመወሰን ብለው የከፋፈሉትን ነገር እኛ እንደ ትልቅ ነገር አድርገን ማየት እንዳንችል አድርገህ ለፖለቲከኞችም አስተምርልን። አንተ ነህ ያለከን፣ ለዛም እርዳን፣ እኛን ተረዳን። አሁን እኛ የተለያዩ አሁን እኛ ሰዎች እንለያያለን። በተወለድንበት ቦታ ሊሆን ይችላል፣ በመልክ፣ በአስተሳሰብ፣ በቁመት፣ በተለያዩ ነገሮች እንለያያለን። ግን የተፈጠርነው ከአንድ ዘር ነው። ለዛም ይሄ አንቺ የዚህ ዘር ነሽ፣ አንቺ የዚህ ዘር ነሽ መባባል የለብንም። አንድ ነን። በቃ እንደ እህትና እንደ ወንድም ነው መተያየት ያለብን እንጂ የዚህ ብሔር የዛ ብሔር ማለት የለብንም። ለዛም ለኛ ለልጆች ስትሉ ብሔርተኝነት ይቁም፣ ምንም አይጠቅም፣ ለማንም ላይጠቅም ብሔርተኝነት ቢቀር ይሻላል እንላለን።
ለአክቲቪስቶችስ ምን አይነት መልእክት ነው የምታስተላልፊ?
ለአክቲቪስቶች ቅድም እንደተናገርኩት ዘረኝነት መስበክ የለባቸውም። መስበክ ያለባቸው ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ነው። አሉ አንዳንድ አክቲቪስቶች ስለ ሰላም፣ ስለ ፍቅር የሚሰብኩ ቢሆንም እነሱ ስለሰበካችሁልን በጣም እናመሰግናለን። ለሌሎቹም ለታናናሾቻችሁም አስተምሩልን። ስለዚህ እቺን ሀገር እኛ ካላስተካከልናት ማንም ነገ ከነገ ወዲያ ማንም ተነስቶ ሊያስተካክላት አይችልም። ለዛ አዲስ ዓመት ሲመጣ ብሔረኝነትን፣ ዘረኝነትን ወደ ጎን ትተን እንደ አንድ ቤተሰብ ሆነን አዲስ ዓመትን ብናሳልፍ በጣም ጥሩ። አመሰግናለሁ።
አንተስ መልእክት አለህ እንዴ ለጠቅላይ ሚኒስትሩ፣ ለአክቲቪስቶቹ? ጥያቄ ነው ያለ። ለማን ነው ጥያቄ?
ጥያቄ ጣይቱና
ምኒልክ
ለምንድን ነው የሞቱት? ግራ ገባኝ። እኔ ጥያቄ አንቺ ጠይቂ።
እኔ ልጠይቅህ? ስለዚህ አሁን ለአክቲቪስቶች የሚባሉት ታውቃቸዋለህ?
አክቲቪስቶች እንደ ያሬድ ነጉ ነው።
አንተስ የምታስተላልፈው መልእክት አለ ለዶክተር አብይ፣ ለአክቲቪስቶች፣ ለፖለቲከኞች?
አለኝ።
እሺ ንገረን።
አቤት ዶክተር አብይ እቺን ማለቴ እንኳን አመት አደረሰ ዶክተር አብይ። እቺን ውድ ሀገራችንን በሰላም አኑርልን። እኛም እናንተ ለምነን እቺን ሀገር እንድታስተዳድርልን አመሰግንልሃለሁ።
ሚናዬ።
አመሰግናለሁ ስለሰማችሁ።
እሺ ሚናዬ፣ ለፖለቲከኞች፣ ለአክቲቪስቶች፣ ለህፃናት የተሻለች ሀገር እንድትሆን ምን ቢሰሩ ነው የሚሻለው?
እኔ ለዶክተር አብይ ይቺን ሀገር አሁን ሰላም ከሌለ በሰላም መማር አይቻልም፣ በሰላም ማደግ አይቻልም። ለዛ ዶክተር አብይ ያንን ነገር ማስቆም ስለሚችል፣ ምንም ነገር ማስቆም ስለሚችል ይሄኛውንም ቢረዳን ደስ ይለኛል።
ለህፃናትስ ምቹ እንድትሆን ይቺ ሀገር ምንድን ነው ማድረግ ያለበት? አሁን ዶክተር አብይ ብቻ አይደለም አይደለ እቺን ሀገር የሚያስተዳድረው፣ ብዙ አሉ አይደለም? ሁሉም ፖለቲከኞቹም ሌሎቹም በዚህ ጉዳይ የሚመለከታቸው አካላቶች ለህፃናት የተመቸች ሀገር እንድትሆን ሀገሪቱ ምን ቢሰራ ብለሽ ነው የምታስቢው?
አሁን እነሱ ከነሱ የሚጠበቅባቸው ይችን ሀገር ሰላም ማስፈን ብቻ ነው። ሰላም ካለ ብቻ ነው በሰላም መማር፣ በሰላም ማደግ፣ በሰላም መስራት የሚቻለው።
እሺ።
አሁን እኔ ለዶክተር አብይ ያለኝ መልእክት ብሔርተኝነት እንዲቆም ነው። በቃ ሰዎች በአንድ ላይ እንዲኖሩ እና ኢትዮጵያ በሰላም ከኖረች እንደምታድግ ነው የምለው።
ለፖለቲከኞችስ አሁን በአዲሱ ዓመት ምን ያድርጉ?
በቃ ኢትዮጵያ ብሔርተኝነት እንዲጠፋ።
በቃ አሁን የእናንተ concern የእናንተ ጥያቄ ብሔርተኝነት ላይ ብቻ ነው አይደለም? ግን አሁን ትምህርት የማይማሩ ህጻናቶች አሉ አይደለም? በየጎዳናው ብዙ ህጻናቶች አሉ፣ ወላጅ አልባ ብዙ ህጻናቶች አሉ። ስለ እነሱስ አታስቡም?
እናስባለን።
ምንድን ነው የምታስበው?
እንትን አግዟቸው፣ ያገኛችሁት በቻላችሁበት ግን ትምህርት ቤት ይግቡ።
ሚናዬስ ምንድን ነው የምትይው? ስለ እነዚህ ህጻናቶች ያስጨንቅሻል?
አሁን እንደሚታወቀው በዓል እየመጣ ነው እና አሁን ግን ክረምት ነው። አሁን እነዛ ህጻናት በዚህ ክረምት እነዚህ በረዶ እየዘነበ በዚህ በጣም በሙቀት አንዳንዴ ሙቀት መቆጣማ ሲሆንም ይቸገራሉ፣ ብርድም ሲሆንም ይቸገራሉ፣ ይታመማሉ። እነዛ የተፈናቀሉ ሰዎች በተጎዱ ቁጥር የኢትዮጵያ ያላት የሰው ቁጥር እየቀነሰ ይመጣል። ሀገሪቷም ከድሮ ከነበረችበት ዝቅ እያለች ትመጣለች። እና አሁን በዓል እየመጣ ነው። ግን በዓሉን እነዛ ሰዎች ከሌሉ ማን ሞቅ ያደርጋል? እና ያን በዓል እኛ ብቻ ሳይሆን ማክበር ያለብን እነዚህ የተፈናቀሉት ሰዎችም ማክበር አለባቸው። ለምን እኛ ብቻ እናክብር? እነሱም ሰው ናቸው። የመብታቸው ይከበርላቸው። እነሱ ለምንድን ነው ተገለው እዛ መሬት ላይ የሚኖሩት? እኛስ ለምንድን ነው ቤት ላይ የምንኖረው? እነሱም ቤት ያስፈልጋቸዋል፣ መጠለያ ያስፈልጋቸዋል፣ ምግብ ያስፈልጋቸዋል። እኛ ብቻ አይደለንም ሰው፣ እነሱም ሰው ስለሆኑ እንክብካቤ ያስፈልጋቸዋል።
ጽዮን ስለ አንቺ ልምጣ። አሁን ስለ አጠቃላይ ስለ ኢትዮጵያ ህጻናቶች ምን ታስባላችሁ? ምን ይደረግ?
አዎ እሱን አዎ በተለያዩ ምክንያቶች የተፈናቀሉ ህጻናትና ወላጆች አሉ። ግን ይህንን አዲስ ዓመት እንደኛ ልብስ ለብሰው ደስ ብሏቸው ዳቦ ቆርሰው ከቤተሰብ ጋር ሆኖ ማክበር አይችሉም። ለዛም ብዙ ሰዎች ሀብት ያላችሁ ከፍተኛ ደረጃ ላይ ያላችሁ አዲስ ዓመትን ቢያንስ እንኳን ዋዜማውንም ይሁን ማግስቱንም በምትችሉት አቅም ሄዳችሁ በመጠየቅ ምግብ በመስጠት ይሄንን ደግሞ ለሚያቋቁም ብር በመስጠት ለነሱ በየቀኑ በየዕለቱ ምግብ እንዲያገኙ መጠለያ እንዳይበርዳቸው ደስ እንዲላቸው ሄዳችሁን ብንጠይቅ የተሻለ ነው። ለእነሱም ገለልተኛ እንዳልሆኑ እናሳያቸዋለን። ያንን ደግሞ ቀስ በቀስ ብለን ገንዘብ እያጠራቀምንም ቢሆን ቤት መስራት ያስፈልጋል። እሱ ብቻ አይደለም። በዋነኝነት ግን ለተማሪዎች ነው። እነሱ ናቸው በዋነኝነት መማር ያለባቸው። መጠለያም ቢያገኝ መጠለያ ምግብ ያገኙም ጎን ለጎን ትምህርታቸው ያስፈልጋቸዋል። ምክንያቱም የነገ ተረካቢ እኛ ህጻናት ነን። ለዛም ለኛ በዋነኝነት የሚያስፈልገን ትምህርት ነው። ትምህርት ከተማርን ለሚቀጥለው ደግሞ ለምን ስናድግ ደግሞ እኛ ለነሱ ትምህርት የመስጠት አቅም ስላለን ሄደን ብናስተምራቸው የተሻለ ደረጃ ላይ ኢትዮጵያም ትደርሳለች። ለምሳሌ አሁን መርዳት ያስፈልጋል። አሁን ጸጉር ቆራጭ ብዙ በኢትዮጵያ ውስጥ ጸጉር ቆራጮች ብዙ አሉ። ሄደው በነፃ ጸጉራቸውን ቢቆርጧቸው አስተማሪዎች አሉ። ሄደው ቢያስተምሯቸው የተወሰነ ትምህርት ይሄ ለእነሱ በጣም ትልቅ ነገር ነው። ምክንያቱም ተምረው በብርድ ላይ ያሉ ህጻናት ስለ ትምህርት አያስቡ። የሚያስቡት ዛሬ ምን ሆናለሁ፣ ነገ ምን ሆናለሁ፣ እናቴ ምን ሆነች የሚለውን ነው እንጂ ስለ ትምህርት አያስቡም። ለዛ ስለ ትምህርት እንዲያስቡ መፈናቀላቸው ወይም ጎዳና ላይ መሆናቸውን እያወቅንም ቢሆን እኛ ብንረዳቸው እነሱም የተሻለ ደረጃ ላይ ይደርሳሉ።
ለዛም አዲስ ዓመትን ከነሱ ጋር ብናሳልፍ የተሻለና ለሀገሪቱም ጠቃሚ ነገር ነው። አመሰግናለሁ።
ብዙ አገሪቱ ብዙ ብድር አለባት። ሰምታችሁ ታውቃላችሁ? ይሄንን በዜና ሰማችሁ?
አዎ።
ምን እያሰባችሁ ነው እናንተ?
ስለ ብድር እንኳን መበደሩ ለተለያዩ እንትኖች አውለውታል። ግን ያንን ገንዘብ ለመክፈል የተለያዩ ወጣቶችን ህጻናቶችንም ቢሆኑ ወጣቶች አሁን ለምሳሌ ብዙ ወጣቶች ጎዳና ላይ ያሉ ወጣቶች አሉ። እነዛን ወስደው ስራ እንዲሰሩ ብናረግ የሚያመጡት ብር ለብድራችን ከፍ እያለ፣ ብዙ ሰው ስለተፈናቀለ ከፍ እያለ ብድራችንን የመክፈል አቅማችን እየሰፋ ይመጣል። ለዛም ወጣቶችም ቢሆኑም ትላልቆችም ቢሆን ስራ የሌላቸውን ሰዎች ስራ በመስጠት ግብርም ብዙ ሰዎች እንዲከፍሉ በማድረግ ይችን ሀገር በብድሯ መቀነስ እንችላለን። ለዛም ብዙ ጎዳና ላይ ያሉትን ወጣቶች አንስተን ብናሰራቸው ለሀገሪቷ በጣም ጥቅም አለው።
አሁን በአብዛኛው ሰዎች ስራ አይሰሩም። ስራ ሳይሰሩ ደግሞ ኑሯቸውን በብድር ያስኬዱታል። ያን ብድር ደግሞ መክፈል ሲያቅታቸው እነዛ ሰዎች መጥተው ጸብ ነው፣ በመስማማት እንጂ በመስማማት ሳይሆን የሚፈቱት በጸብ ነው። እና ሰው ስራ መስራት አለበት ወይ ህፃናት ደግሞ መማር አለባቸው። ብድር ደግሞ ግን ደግሞ ብድሩን እስኪከፍል ድረስ ታግሶ መጠበቅ ነው እንጂ ያለበት አንተ ብድርን አልከፈልክም ብሎ ሄዶ ጸብ መፍጠር አይደለም።
እስካሁን ድረስ የተለያዩ ሰዎች በተለያዩ ምክንያቶች እኛን ጎድተውናል፣ ሀገሪቱን ጎድተውናል። ግን ይህ ሁላ በደል ቢፈጸምብንም እኛ ኢትዮጵያዊ ነን፣ ይቅርታ ማወቅ አለብን። እኛ ህጻናትም ሆነ እዚህ ፖለቲካ ውስጥ የሌሉን ሰዎች እኛ ህጻናት በዋነኝነት ይቅር ብለናችኋል። እኛ ይቅር እንዳልናችሁ ሁላ እርስ በርሳችሁ ይቅር ተባባሉ።
እኛ ይቅር ብለናችሁ እናንተ ይቅር ተባባሉ፣ ይቅርታ ተባባሉ።
እኛ አሁን አድገን አሁን ለምሳሌ እኛ ድሮም እዛ ድሮ ከነሱ ጋር ጦር እየተዋጋን ቢሆን እነሱን አሁን እንዲሸነፉ ብናደርግ ኑሮ ይቅርታ ማለት አለብን። ይሄ ግዳችን ነው። ስለዚህ እኔ ይቅርታ አስተላልፋለሁ።
እስከዛሬ ስለበደላችሁኝ ሀገሬንም ስለበደላችሁ ይቅርታ አድርጌላችኋለሁ። እናንተም ግን ይቅር ተባባሉ።
ኢትዮጵያን የበደላችኋት እኔንም ጨምሮ አሁን ይቅር ብያችኋለሁ። እናንተም ይቅር ተባባሉ።
እንኳን አደረሳችሁ ለዚህ ለአዲስ ዓመት 2012 ስለገባን እናመሰግናለን።
እንኳን አደረሳችሁ መልእክት ካለሽ አስተላልፊ።
እሺ፣ ለሁሉም ለማውቃቸውም ለመላው የኢትዮጵያ ሕዝብ እንኳን ለ2012 አመት በበዓል በሰላም አደረሳችሁ። እናቴ፣ አባቴ፣ ቤተሰቦቼ ሁሉ እንኳን ለአዲስ ዓመት በሰላም አደረሳችሁ።
ለመላው ኢትዮጵያ፣ ለወላጆቼ፣ ለቤተሰቦቼ፣ ለአክስቴ፣ ለአጎቴ እንኳን አደረሳችሁ ለ2012።
እንኳን አመት አደረሳችሁ ለ2012።
እንኳን አደረሳችሁ መልእክት አስተላልፊ።
በቅድሚያ ለቤተሰቦቼ፣ ለዘመዶቼ እና ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ለ2012 እላለሁ።
ተመልካቾቻችን እንግዲህ የእንነጋገር ፕሮግራማችን ከህፃናት ጋር ቆይታ ነበረው። የህፃናቱን ቆይታ እንደተመለከታችሁት ነበረ። ከዶክተር ዮናስ ጋርም እዚህ የተቀመጥነው እንግዲህ ህፃናቱ ላይ እያደረ ያለው ነገር ምን ይመስላል፣ ምን ይደረግ፣ ወላጆችስ ምን ኃላፊነት አለባቸው የሚለውን ነው የተወያየ ነው። ዶክተር፣ እንግዲህ ህፃናቱ በሚገርም ሁኔታ ነው ስለ ሀገር ፖለቲካ ይተነትናሉ፣ ያወራሉ።
እንደው ይሄ ሲታይ ምናልባት የምን ምልክት ነው? ምንድን ነው የሚያመላክተው? እነዚህ ህጻናቶች ምናልባት ፈጣን ይሆናሉ። ነገሮችን የሚረዱበት መንገድና አቅም ምናልባትም ከአዋቂዎች ያልተናነሰ ነው ሆኖ ያገኘ ነው። እንደውም ከብዙ አዋቂዎችም የተሻለ ነው ብለው የሚከራከሩ ሰዎች ሊመጡ ይችላሉ። የሚያወሩት ሀሳብ ጠንካራ ነው እና እንደው ግን የምን መገለጫ ነው? እንደ ሀገር፣ እንደ ህዝብ፣ እንደ ቤተሰብ failed አድርገናቸዋል ማለት ይቻላል።
ህጻናቱ የተናገሯቸው መልእክቶች በቤተሰብ፣ በማህበረሰብ፣ በሀገር ደረጃ ያለውን ሁኔታ የሚያንጸባርቅ ነገር ነው እና እንግዲህ ያነሷቸውም issue ዎች እንደ ሀገር ደረጃ የምንወያይባቸው፣ ከዛ ደግሞ ትርምስ እና አለመግባባት የሚፈጥሩ ርዕሶች ናቸው። ስለዚህ ገና በህፃን አእምሯቸው ውስጥ ሰፊ ቦታ እንደያዘ መረዳት እንችላለን።
እንደው በሕክምናው ዘርፍ እናንተ እንግዲህ በሳይኮሎጂውም ሳይካትሪስቱም እርስዎም እንግዲህ ሐኪም ነዎት፣ ዶክተር ነዎት እና ምንድን ነው አሁን ህጻናቶቹ ላይ እያየን ያለ ነው? እንደው በሕክምናው ዓለም መገለጫ ነገር አለው ወይ?
ይሄ ነው የሚባል መገለጫ የለውም። ነገር ግን ያው አሁን ላይ በብዛት የሚያከራክሩ issue ዎች ይነሳሉ። ከዛ በኋላ ሰዎች አለመግባባትን ከውይይት በሌላ መንገድ ለመፍታት ሲሞክሩ ይታያል። በተለያዩ ቦታዎች ደግሞ በሀገራችን የተለያዩ ግጭቶች አሉ። ከዛ violence አለ የመሳሰሉት ማለት ነው። ይሄ የህፃን አእምሯቸው ላይ ተጽዕኖ እያሳደረ እንደሆነ መረዳት ይቻላል።
በግጭት አካባቢ የሚያድጉ ህጻናት ወይ ጦርነት ባለባቸው፣ አለመስማማት ባለባቸው የተቀረውም ዓለም ላይ እጣ ፈንታቸው ምንድን ነው?
ግጭት ላይ የሚያድጉ ህጻናት የመጀመሪያው ነገር ግጭት ሁለት መሰረታዊ ነገሮችን እንደ ሰው ቀለል አድርገን የምንወስዳቸው ሁለት ነገሮችን የመሰባበር እንትን አለው። የመጀመሪያው ምንድን ነው? በህይወታችን ውስጥ ስንወጣ እንገባለን፣ አንድ ቦታ ስንሄድ እንመለሳለን፣ ያሰብነው ይሳካል፣ እንደዚህ የሚል ነገሮችን የመተንበይ አይነት አካሄድ አለን። ነገር ግን ግጭቶች በሚፈጠሩበት ሰዓት ከዛ በኋላ እሱን ተከትሎ ደግሞ violence በሚኖርበት ሰዓት ይሄንን ግምት ይሰባብረዋል ማለት ነው። ስለዚህ እንደ ሰው ምን አይነት ነገር መገመት እንዳለብንም እሱን እንትን ይልብናል። ሁለተኛው ነገር ደግሞ ይብዛም ይነስም ሁላችንም በህይወታችን ነገሮችን እንቆጣጠራለን። በስራ ቦታችን፣ በማህበራዊ ህይወታችን፣ በቤተሰብ የመሳሰሉት ማለት ነው። ግጭቶች በሚፈጠሩበት ሰዓት ምን እንደሚፈጠር መገመት አይቻልም። ስራ ቦታ ምን እንደሚፈጠር መገመት አይቻልም። ቤተሰብ ውስጥ ምን እንደሚፈጠር መገመት አይቻልም። ከዛ ሰዎች ደግሞ የራሳቸው ህይወትን እነሱን የሚመለከትን ነገር መቆጣጠር ያቅታቸዋል። እነዚህ ሁለት ነገሮች ሲሰበሩ የሰዎች ህይወትን የሚመለከቱበት አተያይ፣ ራሳቸውን የሚመለከቱበት አተያይ ይለወጣል ማለት ነው። ስለዚህ በራስ መተማመን ላይ ከፍተኛ የሆነ ተጽዕኖ ያሳድራል። የስሜትና የአእምሮ ብስለት ላይም እንደዚሁ ከሌሎች ሰዎች ጋር ያለ ግንኙነት ላይም በጣም ከፍተኛ የሆነ አሉታዊ ተጽዕኖ ያሳድራል።
ህጻናት ሲሆኑስ?
ህጻናት ሲሆኑ እንግዲህ ይሄ በጣም በተጋነነ መልኩ ነው እና የህጻናት እስከተወሰነ እድሜ ድረስ በተከታታይ እድገት ይኖራል። የህጻናት ስነ ልቦና አእምሯቸው ላይ የመሳሰለ ማለት ነው። ስለዚህ ይሄ በሚያድጉበት ሰዓት የሚደርስ ተጽዕኖ ውጤቱ በጣም የጎላ ነው የሚሆነው። ትልቆች በሚሆኑ ሰዓት ከእድገት ከተወሰነ ጊዜ በኋላ የምናስብበት መንገድ፣ ስሜታችንን የምንቆጣጠርበት መንገድ ወዘተ ቋሚ ነው የሚሆነው ማለት ነው። ቋሚ ከሆነ በኋላ የሚደርሰው ተጽዕኖ ያን ያህል የጎላ አይደለም። በእድገት ደረጃ ላይ የሚደርሰው ትንሿ ነገር የሚያስከትለው ተጽዕኖ ግን ከፍተኛ ሊሆን ይችላል።
ግን እንደው ህጻናት በዚህ እድሜያቸው አሁን የሚያስቡትን ያክል ማሰብ ይጠበቅባቸዋል? በራሱ ይሄ ስህተት ነው ወይስ እንደው የምን ውጤት ነው? ወይስ ደግሞ ህጻናቶቹ ፈጣን ናቸው? የድሮ ህጻናት ከዚህ ቀደም የነበሩ ህጻናት አስተዳደግና የአሁኑ ህጻናቶች አስተዳደግ ቴክኖሎጂውም ሊሆን ይችላል፣ በቤታቸው ውስጥ የሚመለከቱት በመገናኛ ብዙኃን የሚሰሙት ነገር ሊሆን ይችላል፣ ትምህርት ቤት የሚሰሙት ሊሆን ይችላል፣ ጎረቤት የሚሰሙት ሊሆን ይችላል እና የትኛውን ነው መውሰድ ያለብን? ጤናማ ነው?
አሁን ዘመኑ በጣም የተለወጠ ነው እና የሚለወጥበት ፍጥነትም በጣም ለመድረስ እና ለመረዳትም ከሚቻለው በላይ የሆነ ነው። በፊት በፊት ለምሳሌ ህጻናት ጭቃ አብኩቶ መጫወት የመሳሰለ ነው። አሁን ማንኛውም የ3 ዓመት ልጅ ጋር ብንሄድ ሞባይልን አምጣ፣ ከዛ በኋላ ከፍተው እኛ ምናልባት መክፈት ወይም ደግሞ operate ማድረግ ማንችላቸውን app ኦች operate ሲያደርጉ የመሳሰለው ነገር ነው የሚታየው። ከዛ በኋላ ያላቸውም የነገሮችን የመረዳት ደረጃም በዛው ከፍ ያለ ነው። ከዛ ባሻገር ደግሞ ሁሉም ቦታ በዙሪያቸው ቴክኖሎጂ አለ። ስለዚህ ቴክኖሎጂ እንግዲህ ዓለምን ወደ አንድ መዳፍ ነው የሚያመጣው። ስለዚህ ተጽዕኖ ከቤተሰብ ከሀገር በዘለለ ዓለም አቀፋዊ ተጽዕኖም ያሳድርባቸዋል ማለት ነው። ከዛ ባሻገር ግን አሁን ህጻናቱ ላይ የታየው ነገር ከነዚህ ለውጦች በተጨማሪ እንደ ሀገር አሁን ያለንበት ሁኔታም ከፍተኛ የሆኑ ለውጦች የተካሄዱ ያለበት ሁኔታ ነው። አብዛኛው አየሩ ላይ ያለው ውይይት ፖለቲካዊ ይዘት አለው። ስለዚህ የእሱም ነጸብራቅ ነው።
ወላጆች ምንድን ነው ማድረግ ያለባቸው?
የመጀመሪያው እንግዲህ ህጻናት ይሄ violent የሆነ ነገር ልጅ በልጅ አእምሯቸው ላይ እንዲያዩ፣ እንዲሰሙ፣ እንዳይሰሙ፣ እንዳያዩ መቆጠብ ያስፈልጋል። ይሄ እንግዲህ የተወሰነ በሚዲያ የሚተላለፉ ነገሮችንም ያካትታል። ሚዲያ ላይ የሚተላለፉ ነገሮች ምናልባት የቤተሰብ ክትትል የሚያስፈልጋቸው ከሆኑ እሱን ቀደም ብሎ መጥቀስ፣ ልጆች በማይኖሩበት ሰዓት ላይ ማስተላለፍ፣ ምናልባትም አስፈላጊ ከሆነ ጭራሹኑ ባይተላለፍም የተሻለ ይሆናል። ሌላኛው ልጆች እንግዲህ ገና በህፃንነት እድሜያቸው እንዴት ነው ከሰዎች ጋር ያላቸውን ግንኙነት የሚለውን እሱን ቅርጽ ማስያዝ ያስፈልጋል። ለሌላው ሰው ማሰብ፣ ለነገ ማሰብ፣ ከዛ በኋላ ምክንያትና ውጤትን መረዳት እንዲችሉ ገና በህፃን እድሜያቸው እንደዛ እንዲያደርጉ ማድረግ ይቻላል። ሌላኛው እንግዲህ ለህፃናት ብቻ ሳይሆን በህፃናት ሕክምና ውስጥ ምን ይባላል? ህፃናት ማለት ትንንሽ አዋቂ ሰዎች ማለት አይደሉም ይባላል። ነገር ግን አሁን በፖለቲካው በማህበራዊ ሚዲያው ላይ ከምንመለከተው አንዳንድ ትልልቅ ሰዎች ትልቅ የሆኑ ህጻናት እንደሆኑ ነው እያየን ያለ ነው ማለት ነው። ነገር ግን ዞሮ ዞሮ እነዚህ ትልቅም ሆነው በአካል በአእምሮ ደረጃ ህጻናት የሆኑ ሰዎች በተወሰነ የእድገት ደረጃ ላይ የቀሩ ናቸው ማለት ነው። አካላቸው ዝም ብሎ ያድጋል፣ ስነ ልቦና፣ ስሜት መቆጣጠር የመሳሰሉት እዛው ላይ ቀርቷል ማለት ነው። በቤተሰብ ደረጃ እንግዲህ ህጻናት ወደ ሙሉ አቅማቸው እንዲያድጉ፣ ወደ ሙሉ ስነ ልቦናዊ እድገት ከፍ እንዲሉ ለማስቻል አማራጭ ሀሳቦችን መረዳት እንዲችሉ፣ አማራጭ ነገሮችን ስሜታዊ ሆነው ወይም ደግሞ ከራሳቸው ጋር ቀጥታ ሳያያይዙ ዝም ብሎ ሀሳብን በሀሳብ ደረጃ entertain ማድረግ ወይም በሀሳብ መጫወት እንዲችሉ ገና ከህፃንነት እድሜ ላይ እንትን ማድረግ ይቻላል። ሌላኛው ደግሞ ኃላፊነትን መውሰድ፣ ገና ህፃንም ሆነው ይሄን ነው የምጫወተው ሲሉ መጫወቱ ከተለያዩ አማራጮች መሀል መርጠውት ከዛ በኋላ ደግሞ እሱን መጫወት ደግሞ የሚያስከትለውም የራሱ ውጤት እንዲኖር አድርጎ ማሳደግ ከተቻለ ለወደፊት በሚያደርጓቸው ድርጊቶች ከሌሎች ሰዎች ጋር በሚኖራቸው ግንኙነት የምክንያትና የውጤትን መረዳት ይችላሉ። ለሌሎች ሰዎች ማሰብ ይችላሉ። ስለዚህ ሚዛናዊ የሆነ ህብረተሰብ መፍጠር ይቻላል።
ስለዚህ አሁን ያየነው የህፃናቱ አስተሳሰብ በራሱ ችግር ነው ማለት አይቻልም ማለት ነው።
በራሱ ችግር ነው ማለት አይቻልም። ነገር ግን ብዙ ስራ እንደሚጠብቀን ግን ማሳያ ነው።
አሁን እንደው አልፎ አልፎ አጋጥሞ አይተህ ሊሆን ይችላል። Social media ላይ ህጻናት ጦር መሳሪያ ይዘው አሁን ይሄ የፉክክሩ የእልህ የሚመስለው ፖለቲካ ነገር አለ እንደምናየው እንደምንታዘበው ህጻናትን ጠመንጃ አስይዘው እያለሙ የሚተኩሱ አስመስሎ ትክክለኛ ጠመንጃ አሸክመዋቸው ታያለህ። ሌላው ቀርቶ እኛ ሀገር እንኳን በማጨቃጨቅና መጨረሻዎቹ በጠብ የሚያልቁት የእግር ኳስ ድጋፍ ላይ እንኳን ህጻናት ልጆች ማሊያውን ለብሰው እሽኮኮ ተብለው በዛ ሁሉ ግርግር ውስጥ ታያለህ። እንደው ይህ ምን ያህል ትክክል ነው? ምንስ ነው መስራት ያለብን እዚህ ላይ?
ይሄ በቀጥታ ስህተት ነው እና እንደዚህ መደረግ የለበትም። ይሄ ደግሞ እንዳይሆን በንቃት ለመከላከል መንቀሳቀስ አለብን። እንደ ቤተሰብ መንቀሳቀስ አለብን። ከዛ በኋላ እንደ ጎረቤት፣ እንደ ማህበረሰብ መንቀሳቀስ አለብን። እንደ መንግስትም መንቀሳቀስ አለብን። ይሄ ተገቢ ያልሆነ ድርጊት ስለሆነ ማለት ነው።
የህፃናት መብት በተመለከተም ያው አብሮ ይነሳል እንግዲህ ከጤናቸው ጋርም ተያይዞ የሚመጣ ነገር ስለሆነ ይሄ እንደው ህፃናት ተጎድተዋል፣ የሆነ ሀሳብ የሆነ ሰው መጠቀሚያ ሲያደርጋቸው ተጎድተዋል የምንለው እንዴት ሲሆን ነው? አሁን አንድ የሆነ የ ethnic group ውስጥ የሚያድግ ህፃን ልጅ የሚያየውን የሚሰማውን ከዛ ቤት ውስጥ ነው ይዞ የሚወጣው። ሌላውም እንደዛው እንደው ህጻናት ላይ በተለየ ቢደረግ ተብሎ የሚታሰበው ግን ምንድን ነው? ከስንት ዓመታቸው ጀምሮስ ነው የሚያወሩት ነገር ማሰብና በደንብ articulate አድርገው ነገሮችን ተረድተዋል ብለን የምናስበው መቼ ነው?
እንግዲህ ህጻናቱ ላይ የሚታየው ነገር በቀጥታ ከቤተሰብ ከአካባቢ የመጣ ነገር ነው። እና አሁን ባለው ሁኔታ ለምሳሌ በሀገራችን ውስጥ ሁሉም ሰው የሚስማማበት አንድ ሀሳብ መናገር አይቻልም። ምንም ነገር ምንም ጥሩ ሀሳብ ቢነገር አንዱ በጣም ጥሩ ነው ይላል፣ ሌላኛው በጣም መጥፎ ነው ይላል። ከዛ በኋላ አንዱ ምስጋና ያቀርባል፣ ሌላኛው ስድብ ያቀርባል። እንደዚህ ነው ያለው ሁኔታ። ስለዚህ የተለያዩ የሆኑ ሀሳቦች አሉ ማለት ነው። በማንኛውም ርዕስ አንድ ግለሰብ ማንኛውንም ግለሰብ ብንወስድ ሀገራችን ውስጥ አሁን ያለ ሰው ወይም ደግሞ በታሪክ የነበረ አንድ ግለሰብ ብንወስድ ተመሳሳይ የተለያዩ polarities ነው ያሉት፣ ዋልታ ረገጥ የሆኑ ሀሳቦች ነው ያሉት። እና አሁን ባለው ሁኔታ አንድ ሰው የሚናገረውን ነገር ወይም ደግሞ የግለሰቡን ስብዕና ስንወስድ እንደ ማህበረሰብ ወይ ወዲያውኑ ቀንድ ይሰካለታል፣ ከዛ በኋላ እንደ ሰይጣን ይደረጋል፣ ወይም ደግሞ ክንፍ ይሰካለትና ወዲያውኑ መልአክ ይሆናል። የሰው ልጆች ግን መልአክም ሰይጣንም አይደለንም፣ በመሀል ላይ ያለ range ነው። ስለዚህ ነገሮች ደግሞ እውነታ የሚባለው ትክክል ልክ እንደ ጥቁርና ነጭ አይደለም። ኮኮናት ወይም Oreos ይሉታል በእንግሊዝኛው። እንደሱ አይደለንም፣ መሀል ላይ ነው ያለነው። ጥቁር እውነትም ጥቁር ውሸትም የለም፣ ነጭ እውነትም የለም። በዚህ መሀል ያለ የ gray shade ነው። እሱን ማየት መመዘን እንድንችል ይሄ ከጥቁርና ነጭ አስተሳሰብ መውጣት ያስፈልጋል ማለት ነው። ነገሮችን as they are ማየት ለምሳሌ ፖለቲካ ውስጥ ስንመለከት ፖለቲካ tricky ነገር ነው። ሰዎች የሚናገሩ ነገር ሁልጊዜ ትክክል ነው ማለት አይደለም። የተለያዩ ሀሳቦች አሉ፣ የተለያዩ አመለካከቶች አሉ። እሱን የመጀመሪያው ቢቻል ቢቻል ተነጋግሮ ቁጭ ብሎ መፍታት ልዩነቶችን፣ ካልተቻለ ልዩነቶችን ማቻቻል፣ ካልተቻለ ልዩነቶችን አቆይቶ ከዛ በኋላ ለመፍታት መሞከር። በጭራሽ መደረግ የሌለበት ግን ስለ ልዩነቶች እንደሌሉ አድርጎ መውሰድ አደገኛ ነው። እንደዚህ አይነት ግምት በየትኛውም side ማለት ነው። ስለዚህ ሰላማዊ ለመሆን አንድ ነገር ያስፈልገናል፣ ቁጭ ብለን መወያየት። ቁጭ ብለን የምንወያየው ግን እኛን ከሚመስሉን ከዛ በኋላ ወይንም ደግሞ እኛን ከሚደግፉን ሰዎች ጋር ሳይሆን ከሚጠሉን ሰዎች ጋር፣ ከኛ የሚቃረን ሀሳብ ካላቸው ሰዎች ጋር፣ ተጻራሪ ሀሳብ ካላቸው ሰዎች ጋር ቁጭ ብለን መነጋገር አለብን፣ ሰላም ወደፊት ለማስኬድ ማለት ነው።
ግን ቅድም አንድ ነገር ብለው ነበረ፣ ሰውነታቸው ይገዝፋል፣ ትልቅ ይሆናሉ፣ ግን አእምሯቸው ገና ሕፃንነቱ ደረጃ ላይ የተገታ ነው ብለው ነበር። እንደዚህ አይነት ሰዎች ሲገጥሙስ ምንድን ነው የሚደረገው?
አስቸጋሪ ነው ይሄ። ይሄ አስቸጋሪ ነው የሚሆነው። አንድ ነገር ግን ቢያንስ ማድረግ እንችላለን። እኛም ከነሱ እኩል ዝቅ አለ ማለት ማለት ነው። ከዛ እንትን ነው ዝቅ ምንም ውጤታማ ያልሆነ ከዛ አድካሚ ነገር ነው የሚሆነው ማለት ነው።
ስለ ትውልድ ይወራልና ልጅነት ድሮ ቀረ፣ በእኛ ጊዜ ፖለቲካ ቀረ፣ በእኛ ጊዜ ዘፈን ቀረ፣ በእኛ ጊዜ ሁሉም ቀረ የሚል ትውልድ አለ። አሁን የሚመጣው ትውልድ ግን ሁሉንም የሚያስንቅ አይመስልም። እንደው ህጻናቶቹንም ስናይ አመለካከታቸውንም ስናይ በዚህ እንኳን ግጭት ውስጥ አድገው በእንደዚህ አይነት የተለያየ ሀሳብ በሚንሸራሸርበት የለውጥ ጊዜ እንኳን አድገው የሚያስቧቸው አስተሳሰቦች እንደው ይህንን አባባል አያወድቀውም ወይስ እንደው ልክ ናቸው? እንደው ሲታይ በእናንተ ሙያም እንደው evaluate አድርጉት ብትባሉ እየመጣ ያለው ትውልድ ምን አይነት ትውልድ ነው?
እንግዲህ አሁን ምናልባት ካለው ሁኔታ ትኩሳቱን እጃችንን ትኩሳቱ ላይ ስላደረግን በጣም ያለው ሁኔታ ከባድ፣ ከዛ በኋላ ልጆቹም ደግሞ በዚህ ይሄንን ሁኔታ መቋቋማቸው በጣም አስደናቂ ሊመስለን ይችላል። ግን በታሪክ ወደኋላ ደግሞ መለስ ስንል በእያንዳንዱ የታሪክ ወቅት ላይ በጣም ከባድ የሚመስሉ በጊዜው ልክ አሁን እኛ እንደሚያስደነግጡን አይነት revolutionary የሆኑ ሀሳቦች በጣም ታይተው ማይታወቁ፣ ከዛ በኋላ ደግሞ ማህበራዊ ሁኔታ ውስጥ ያለው መንገጫገጭ አስፈሪ የመሰለበት ጊዜያት ነበሩ። በዛ ጊዜም የነበሩ ልጆች እንትን ብለው አድገዋል። ስለዚህ እንግዲህ ይሄ ሂደት ነው የሚመስለኝ። በተለየ መልኩ ከበፊቶች እንደው አጠቃላይ እንትኑን ስንመለከት ያን ያህል ለውጥ አለው የሚል ግምት የለኝም።
በአጠቃላይ በጤናው ዘርፍ እንደው አሁን እየታየ ያለው፣ እንደው psychiatrist ም ኖትና እርስዎ ዶክተር፣ እንደው አጠቃላይ ሀገሪቱ ላይ እየታየ ያለው ነገር ህጻናት ላይ ያለው ተጽዕኖና ሰዎቹ ራሱ ስታዩቸው እንደው ምናልባት አማኑኤል ሆስፒታልም ነው የሚሰሩት እርስዎ፣ እዛ የሚመጡ ህጻናትም ብዙዎቹ affect የሚሆኑት ወይም ችግር ሆኖ ህመም ሆኖ የሚመጡት አእምሯቸው ላይ ጭንቀትም ካለ ምንም ካለ መንስኤዎቹ ምንድን ናቸው የብዙዎቹ?
ይሄ ጥናት የሚፈልግ ነገር ነው። አንድ መንስኤ ለይቶ ለማውጣት ትንሽ አስቸጋሪ ነው የሚሆነው። ነገር ግን እንደ አጠቃላይ እንግዲህ የሰው ልጅ አእምሮ ጤንነቱ ከሚጠበቅበት መንገድ አንዱ የማህበራዊ ትስስር፣ ከዛ በኋላ እነዚህ የጠቀስናቸው ነገሮች ደግሞ የሰዎች ማህበራዊ ትስስር ላይ ያለው environment ላይ ጫና እንዲኖር ያደርጋሉ። ስለዚህ የአእምሮ ህመሞች ላይ ማባባስ አይነት ነገር፣ ከዛ በኋላ የአእምሮ ህመሞች ደግሞ እንዲቀሰቀሱ ወይም እንዲያገረሹ የማድረግ አይነት ሚና ሊኖራቸው ይችላል።
ስለዚህ በአጠቃላይ ለወላጆች የሚመክሩት ምክር ካለ ህጻናትን በተመለከተ፣ በተለይ ጤናቸው ሳይታወክ የአእምሮ ህመም ወደፊትም ሳይገጥማቸው፣ አሁንም ያሉት ደግሞ ጭንቀት ውስጥ ያሉ ህጻናቶች አሉ። ብሔርተኝነት አስጨንቋቸው ያለቀሱ ህጻናትንም እዚሁ እኛው ፕሮግራም ላይ ተመልክተናል። ሰላም ስለማጣት የተጨነቁ አሉ። መፈናቀል ያስጨነቃቸው ህጻናቶችን ተመልክተናል። ከ7 ዓመትና የ11 ዓመት ህጻናቶች ናቸው እዚህ ፕሮግራም ላይ የተሳተፉትና ይሄ ሁሉ ራሱ ተደማምሮ ህጻናቱ በዚህ ሰዓት መቦረቅ፣ መጨፈር፣ መጫወት ወይም ደግሞ ትምህርታቸውን በትክክል መማር፣ ፍቅር መሰጠት ሲገባቸው ታላላቆቻቸውን መከሪ ሆነው ተገኝተዋል። እንደው እዚህ ላይ ወላጆች ምን ማድረግ አለባቸው? የተቀረው ህብረተሰብስ በአጠቃላይ እንግዲህ እዚህ የመጡት ልጆች ባይወልዷቸውም ሁሉም የየራሱ ልጅ አለው። የሌለውም ቢሆን ደግሞ ኃላፊነት አለበት ለመጪው ትውልድና ምን ይደረግ?
ሁለት ነገር መደረግ አለበት። የመጀመሪያው በሚዲያ የሚተላለፉ ነገሮች ወይም ቤት ውስጥ የሚነገሩ ነገሮች ህጻናት ላይ ምን አይነት ተጽዕኖ እንዳላቸው መረዳት ያስፈልጋል። ከዛ በኋላ እሱን filter አድርጎ መርጦ ለነሱ የሚመጥን ነገር እንዲያዩ ማድረግ ያስፈልጋል። በሚዲያ የሚተላለፉ ነገሮች በጣም ከፍተኛ የሆነ ኃይል አላቸው። ለህፃናቱ ብቻ ሳይሆን እንደ ትልቅ ሰዎችን ብንመለከት ለምሳሌ ለአንድ ደቂቃ በቴሌቪዥን የሚተላለፍ ማስታወቂያ ከተለያዩ brand ኦች አንዱን ሄደን መርጠን እንድንገዛ ያደርገናል። ሱቅ ድረስ ወስዶን ከዛ በኋላ ሌሎቹን ትተን አንዱን እንድንመርጥ ያስገድደናል፣ የሰማነው መረጃ ማለት ነው። ስለዚህ በቴሌቪዥን የሚተላለፉ ግጭቶች፣ ኃይለኝነቶች ምን እያደረጉን ይሆን ብለን ራሳችንን ማሰብ፣ ከዛ የልጆቻችን ስብዕና ላይ ስነ ልቦና ላይ ምን ያሳድራል የሚለውን መገንዘብ ያስፈልጋል። ስለዚህ እሱን መምረጥ ያስፈልጋል። ሁለተኛው ነገር ልጆችን ማዳመጥ ያስፈልጋል። ስለዚህ ጫና የሚያሳድርባቸው፣ ጭንቀት የሚፈጥርባቸውን ነገሮች ከነሱ መስማት ያስፈልጋል። ከዛ አንዳንድ ጊዜ ምናልባት በጣም ከፍተኛ የሆነ ጫና ከሆነ ደግሞ የባለሙያ ምክርን መጠየቁ ጥሩ ነው።
በጣም አመሰግናለሁኝ ውይይቱን አብራችሁን ስለቆያችሁ። እንግዲህ ተመልካቾቻችን የእንነጋገር ፕሮግራማችን ይህንን ይመስል ነበረ። እንግዲህ የአዲሱ ዓመት በሰማችሁት የይቅርታ የፍቅርና የሰላም እንዲሆን በእነዚህ ህጻናት ስም እኛም እንጠይቃለን። ፕሮግራማችን ይህን ይመስላል። መልካም አዲስ ዓመት ይሆንላችሁ። እንኳን ለ2012 ዓመተ ምህረት መላው ኢትዮጵያውያን አደረሳችሁ እንላለን። በያላችሁበት ጤና ይስጥልን።